በጣም ነው ያቀለለችው። አልገባሽም?
ሰላም ሰላም ቤተሰብ እንዴት ናችሁ? ሰላማችሁ ብዝት ይበል እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ። ያው እንግዲህ አብዛኞቻችን እንደምናውቀው ጽጌና ዳኒ ሰሞኑን ጸብ ላይ ናቸው እና ሁሉም ሰው ጽጌን ነው ጥፋተኛ ያደረገው። እውነት ለመናገር ዳኒ ጽጌ ላይ ያደረገው ነገር እንደውም ይሄ ለአንተ ትንሽ ነው ክፍያው ማለት ነው። ምክንያቱም ብዙ ነገር አድርገሃታል፣ ጽጌን ብዙ ነገር አዋርዳሃታል፣ ብዙ ነገር በቃ አስቀይመሃታል አንተ ማለት ነው። እና አንድ ቀን ሊያውም አሁን ላይ ዝግጁ አይደለሁም ስላለች ብቻ በጣም ተቀይመሃት ታመህ እስከ መተኛት ድረስ ራስህን እስከ ማጥፋት ድረስ በፍጹም መድረስ የለብህም። ምክንያቱም እንግዲህ መቼ ዕለት ነው በሰሩበት ቪዲዮ ላይ ከጓደኞቹ በመኪና ይዘውት እየሄዱ ያለ ከሱ ዘሎ ራሱን ለማጥፋት ሞከረ እያሉ በጣም ተደናግጠው ነበር ጓደኞቹ። እንዲሁም ደግሞ ጽጌን ጥፋተኛ ለማድረግ ሁሉም ወደ ጽጌ ላይ ነው ጣታቸውን እየቀሰሩ ያሉት። እንዲሁም ደግሞ ጓደኞቹ ጭራሽ ጽጌን እስከ መገፍተር ድረስ ብቻ በጣም ነው የሚያናድደው የሚሰሩ ቪዲዮ። ያው commentator ኦችም ደግሞ ጽጌና ጥፋተኛ ነች እያሉ ያሉት። በእርግጥ ያደረጋት ነገር በይቅርታ የሚታለፍ ነገር ነው ዳኒም። ነገር ግን ዳኒ ካደረጋት ነገር ጽጌ ያደረገችው ነገር ቀላል ነው ብዬ ነው የማስበው። ምክንያቱም ጽጌ እውነት ብታፈቅረውም እውነት ቀለበት እንዲያደርግላትም ብትፈልግ ኖሮ ያን ነገር አልተቀበለችውም። በዛ ሰዓት ዝግጁ አልነበርኩም አለች በቃ። እና ያንን ማድረጓ ይሄን ያህል ዳኒን ራሱን ለማጥፋት ዳኒ ለመታመም ያደርሰዋል ማለት ይሄ እኔ እንጃ የእሷ ናት ምክንያቷን ለማለት በጣም ይከብደኛል። እና ሜሪ ደግሞ ትላንትና እንግዲህ ጽጌን ከዚህ በኋላ ቀለበት አያደርግልሽም፣ ከዚህ በኋላ ዓይንሽን ማየት አይፈልግም፣ ከዚህ በኋላ በቃ እያለች በጣም እየተናገረቻት ነበር ማለት ነው። አንቺን አይፈልግሽም ምናምንና በእርግጥ ዳኒም አትንኪኝ እስከ ማለት ድረስ ደርሷል። ነገር ግን አንዳንድ ሰዎች ያደረጉት ሜሪም ተናግረዋለች። አንቺ ሱቅ ስለከፈትሽ የራስሽ ቢዝነስ ስለከፈትሽ እሱ ምንም ስለሌለው ለዛ ብለሽ ነው እና አንቺም ልክ እንደ አንቺ ሀብታም ስራ ያለው ነው የምትፈልጊው፣ ለዛ ብለሽ ነው ቀለበቱን ያልተቀበልሽው። ምክንያቱም ስራ ከመጀመርሽ በፊት ዳኒ እንደምትወጁ እንደምታፈቅሪው አብራችሁ እንድትኖሩ ከሱ የፍቅር ጥያቄ እንዲመጣ ስትፈልጊ ነበረ እያለቻት ነበር ማለት ነው ሜሪ። ነገር ግን ጽጌ ማለት ምንም እንኳን ሱቁን ላትከፍቶ ትችላለች። ነገር ግን ያው ገንዘቡ ከእሱ ጋር አብራ ለመሆን ከፈለገች ጀምሮ ገንዘቡ ቢኖራት ነው እንጂ ብታጠራቅም ነው እንጂ አሁን ላይ ሱቅ የከፈተችው። ባይሆን ኖሮ እኮ ሱቁ አሁን ላይ አይከፈትም ነበር ባይኖራት። መቼም ሱቅ የመክፈቻ በአንድ ቀን አይደለም የሚገኘው። ሲጀመር ደግሞ ጽጌ የእውነት ድራማ ባይሆን ራሱ የሚሰሩት ድራማ ነው። ነገር ግን ድራማ ባይሆን በራሱ ጽጌ ማለት አንዳንዴ ትክክልነት ብዬ ነው የማስበው። ምክንያቱም በቃ መስተካከል ካለባት ዳኒ ሲጀመር ማለት ነው ከሴት ቂጥ ገና አልጠፋም። በቃ ከአስሩ ሴት ነው የሚቀያይረው። በጣም ብዙ ጓደኞች አሉት ወንዶች፣ በጣም ብዙ ሴቶች ጓደኞች አሉት። እና ይሄን እያየች እንዴት ነው ልትቀበለው የምትችለው? ማስተካከል ካለበት እኮ ሁሉን ነገር ነው ሙሉ በሙሉ ማስተካከል ያለበት። ለምሳሌ ከሴቶች ጋር 10 ቪዲዮ መስራት፣ ከጓደኞች ጋር እንደዚህ ማለት በቃ መዝናናት ምናምን 10 ጊዜ የለበትም። አንድ ልጅ ለትዳር የምታስበው አንድ ሴት ለትዳር የምታስበው ወንድ እንዲሰራ፣ እንዲጥር፣ በቃ ጎበዝ እንዲሆን ለእሷ ጊዜ እንዲሰጣት እንጂ የምትፈልገው በፍጹም ከዛችም ከዛችም ጋር ቪዲዮ እየሰራ ከዛ ከዛ በቃ ከአስሩ ጓደኞች ጋር የሚንዘላዘል ከሆነ ይሄ ለትዳር አይሆንም። ምክንያቱም የሆነ ሰዓት መጠቀሚያ አድርጓት ድልድይ መሸጋገሪያ አድርጓት ይተዋታል ማለት ነው። ስለዚህ ይህንን አስባ ሊሆን ይችላል ዳኒ ሲጀመር ጽጌን የምትወዳት ከሆነ አንተም የራስህ ቢዝነስ የሆነ የራስህ ስራ ስራዬ የምትለው ነገር ልትከፍት ይገባል። የግል ስራ ማለት ነው። በእርግጥ አላቅም ከካሜራ ጀርባ ስራ ሊኖራችሁ ይችላል። ግን ደግሞ የምናያችሁ ዩቲዩብ ላይ ነው። ዩቱበሮች ናችሁ። ሌላ ስራ አላችሁ ብዬ አላስብም። ካላችሁ ደግሞ ከልጅነት እስካሁን እስከ እውቀት ድረስ እያየናችሁ ነው የመጣችሁት በሚዲያው። ስለዚህ ልክ ጽጌ ሱቅ ከፈትኩ ብላ እንደመጣችሁ ደስታችሁንም ታካፍሉን ነበር ብዬ አስባለሁ። የግል ስራ ካለ እና ስራ ከሌለ ዩቲዩብ በነገራችን ላይ እርግጠኛ ሆናችሁ የምትሰሩት ነገር አይደለም። እርግጠኛ ሆናችሁ ብር ይገባልኛል ብላችሁ የምትሰሩት ስራ ብላችሁ የምትይዙት ነገር አይደለም። ምክንያቱም የሆነ ቀን ቪዲዮ ሳይታይ የሚቆምበት ቀን አለ። የሆነ ቀን idea የሚጠፋበት ጊዜ አለ እና ያንን ሙሉ በሙሉ ተማምናችሁ መስራት አትችሉም ዩቱብ በነገራችን ላይ። እና ዳኒ አሁን እውነት ጽጌን ለማግባት ከወሰንክ ከእሷ ጋር ኑሮ ከያዛችሁ እኮ በነገራችን ላይ ሁለት ጥንዶች ተጋብታችሁ ብቻ አትቀጥሉም። ልጅ ይመጣል። አንድ ልጅ ሲመጣ ከዛ ደግሞ ይቀጥላል ማለት ሴት ልጅ ደግሞ ካገባች በኋላ ወለድ ወለድ አድርጋ በቃ መገላገል ነው የምትፈልገው እና ካገባች በኋላ መቆየት አትፈልግም። እና ያ እነኛ ልጆች ሲወለዱ ግዴታ ወንድ ልጅ ቋሚ ስራ ሊኖረው ይገባል። ሴት ባይኖራት ራሱ ማለት ነው። ሴትም ቢኖራት ደስ ይላል ወታ የምትገባበት ነገር ግን ግዴታ አይደለም። ምክንያቱም ወንድ ልጅ ነው ማስተዳደር ያለበት ብዬ ነው የማስበው። ትዳር ላይ እኩልነት ነው። ነገር ግን ሴት ልጅ ወልዳ ስትቀመጥ ወንድ ልጅ ነው ሰርቶ ማምጣት ያለበት አይደለም እንዴ? መቼም ሴት ልጅ ወልዳ ወደዛው ስራ አትወጣም እና ወንድ ልጅ የቤት ራስ ነው ይባላል። እንደዛ ብዬ ስለማስብ ወንድ ልጅ ስራ ሊኖረው ይገባል፣ ቋሚ ስራ ማለት ነው ከዩቱብ ውጪ። እና ዳኒ ጽጌ ለማግባት ከጽጌ ጋር አብረህ ለመሆን ከፈለክ ማለት በትዳር መልኩ እርግጥ አሁን ላይም አንዳንድ ጊዜ አንድ ላይ ነው መሰለኝ የምትኖሩት በማህበር ሆናችሁና፣ ነገር ግን ትዳር ብላችሁ ህዝብ ካወቀው ቤተሰብ ካወቀው በስርዓት አሁን ቀለበት ልታደርግላት ትችላለህ። ቆየት ብለህ ደግሞ ሽማግሌ ላክ ትባላለህ። ሽማግሌ ስትልክ ጥሎሽ አለ፣ ከጥሎሽ ድግስ አለ፣ ጥሎሽ አለ፣ በጣም ብዙ ነገር አለ። ወንድ ልጅ ሴት ልጅ ለማግባት ሲፈልግ ብዙ ኃላፊነት መውሰድ አለበት እና ያን ኃላፊነት መውሰድ ትችላለህ ወይ? ጽጌ ምናልባት መጀመሪያ አካባቢ እኮ አዎ እወድሃለሁ፣ ከአንተ የፍቅር ጥያቄ እንዲመጣ ጠይቅ እፈልጋለሁ፣ አንተ ለእኔ ምንም ቦታ የለህም ብዙ ነገር ብላህ ሊሆን ይችላል። አሁን ላይ ግን ቆም ብላ ስታስበው የሰው ልጅ ሲጋባ በተለይ ሴቶች ከተጋባን በኋላ ካገባን በኋላ ልጆች መውለድ ነው የምንፈልገው። አንድ ልጅ ስንወልድ ከዛ ደግሞ ድጋሚ ሊመጣ ይችላል። ያው ትዳር ላይ ያለ ሰው ባትፈልጉት እንኳን የሆነ ስህተት ተፈጥሮ ብቻ አላውቅም የሆነ አይደል ሊመጣ ይችላል ልጅ ማለት ነው። እና ሲደገም ሲደገም የእነኛ ልጆችን በስነ ስርዓት ማሳደግ ካልቻለ፣ በተለይ አሁን እንደ ዳኒ አይነት ገና ልጅ ስለሆነ ስትወልድ ሴት ልጅ ልትበሳቆልም ዝቅ ልትልም ትችላለች ማለት ለልጆቿ ስትልና ወይ ሰራተኛ እንዲቀጠርላት ትፈልጋለች። ያን ያን ማድረግ ትችላለህ ወይ? ያንን አስባ ሊሆን ይችላል ጽጌ አሁን ላይ ማለት እንደምታፈቅራት ሲገባት መጀመሪያ እልህ ይዟት ነበረ። እሷ እያፈቀረች እሷ አያፈቅረኝም እንዴ ብላ፣ ከዛ በኋላ አሁን ላይ ስታስበው እንደምታፈቅራት ምናምን ሁሉ ነገር ሲገባት ደግሞ ማለት የወደፊቷን ማሰብ ጀመረች ይመስለኛል። እና አንተም ለማዳመጥ ፈቃደኛ አይደለህም። ያው እንደ ድራማው ቆም ብለህ አስበህ አዳምጣሃት ለምን ቀለበቱን እንዳልተቀበለች ሁሉን ነገር እንድታስረዳህ ጊዜ ሰጥተሃት ተረዳድታችሁ ማለት ብትቀጥሉ አሪፍ ነው ብዬ ነው የማስበው። ምክንያቱም እሷም ትወድሃለች፣ ታፈቅርሃለች፣ አንተም ደግሞ ትወዳታለህ፣ ታፈቅራታለህ። እና በዚህ ለምን ቀለበቱን አልተቀበልሽኝም በአደባባይ አዋረድሽ ብለህ ይሄን ነገር ስታደርግ እስከ ዘላለም የምትወዳት ልጅ ልታጣ ነው ማለት ነው። ጽጌ ደግሞ ታውቃለህ ማንም የሚወዳት አይነት ናት። በተለይ አሁን ደግሞ ቢዝነስ ጀመረች፣ የራሷ ነገር አላት የምትሰራው ወታ የምትገባበት እና በቃ ፈታ ብላ ነው የምትኖረው። ለማንኛውም ዳንያ ይዞ እና ቤተሰብ በስተመጨረሻ የምነግራችሁ ነገር ቢኖር ይሄን ሁሉ ካወራው በኋላ ማለት ነው ሙሉ በሙሉ ድራማ ነው የሚሰሩት። ምክንያቱም ለምን እንደሆነ ታውቃላችሁ? በቃ መጀመሪያ ማለት ነው ዳኒና ጽጌ ቪዲዮ ዩቲዩብ ላይ ይለቃሉ። ዩቲዩብ ላይ ለቀው ልቅቅ ያደረጉና ማለት ነው ቲክቶክ ላይ live ላይ ማለት ነው ቪዲዮ ይሰራሉ። የሚሰሩት ማለት ነው እውነት ለመናገር መሀላቸው ምናምን በጣም ነው የሚያስጠላው ድራማ እየሰሩ፣ ነገር ግን ይሄ ያለ አይደለ ተደብቀው ድብብቆሽ ህዝብን ለማሳመን ምናምን አይጥሩም፣ ጥግ ድረስ አይሄዱም ማለት ነው። ለማንኛውም ይመቻችሁ ዳኒና ጽጌ። በእውነተኛ ህይወታችሁ እውነተኛ real life ኡ ላይ ማለት እንደምታስቡበት ማለት ወደ ትክክለኛ ህይወት እንድትገቡ ወደ ቁም ነገር ምናምን እንደምታስቡበት ተስፋ አለኝ።
ቤተሰብ፣ እስከ ቪዲዮ ፍጻሜ ድረስ አብራችሁ ስለነበራችሁ ከልብ ከልብ አመሰግናለሁ። Bye bye።